ይህ አዋዜ ልዩ ነው። የዩናይትድ ስቴትስ አሜሪካ 47ኛው ፕሬዚደንት ዶናልድ ትራምፕ የፌዴራል መንግስቱን ሰራተኞች ከመንግስት ፖሊሲ አቅጣጫ አንጻር እንደገና የማዋቀር እርምጃውን በመጀመር እስከሚቀጥለው ሳምንት ድረስ በገዛ ፈቃዳቸውን ሥራ ስለሚለቁ የ8 ወር ሙሉ ደሞዛቸውንና ሌሎች ጥቅማጥቅሞችን ያካተተ የሥራ መፈለጊያ ለመስጠት ሐሳብ አቀረቡ። እርምጃው ዶናልድ ትራምፕ የመንግስትን ቅጥር ሰራተኞች መጠን ለመቀነስና ቁዝር ያሉትን ቢሮክራሲ ለማክሳት ያላቸው እቅድ አካል ነው ተብለዋል። የፕሬዝደንቱን ቃል በየመስሪያ ቤቱና ለእያንዳንዱ ሰራተኛ ያሰራጨ ማስታወሻ በሰራተኛ አስተዳደር ቢሮ ታትሞ ተሰራጭቷል። የትራምፕ ማስታወሻ ሁሉም የፌዴራል ሰራተኞች ወደፊት ከፍተኛ ቅነሳ እንደሚደረግና የሚቀሩትም ቢሆኑ የሚወጣውን የተጠናከረ የተስማሚነትና የባህሪ ደረጃዎችን እንዲያሟሉ ይጠበቃል ብለዋል። በሚሊዮን ለሚቆጠሩት ሰራተኞች የተላለፈው ማስታወሻ በፈቃደኝነት ሥራ የሚለቁ የ8 ወር ደሞዛቸውን በሥራ መፈለጊያነት እንደሚያገኙና እስከ February 6 በኢትዮጵያ እስከ ጥር 29 2017 በተዘጋጀላቸው ቅጽ ላይ በፈቃደኝነት የመውጣት ምልክት በመስጠት ማስገባት እንዳለባቸው ታውቋል። ከዛ በኋላ ተቀባይነት አይኖረውም። የአሜሪካ የመንግስት ወይም የፌዴራል ሰራተኞች ብዛት ከ3 ሚሊዮን በላይ ሲሆን ከእነዚህ ውስጥ 300 ሺህ ያህሉ በገዛ ፈቃዳቸው የቀረበላቸውን ሐሳብ ተቀብለው ይለቃሉ ተብሎ ይጠበቃል። ፌዴራል መንግስቱ ከመላ ሀገሪቱ ሰራተኛ ቀጣሪ ተቋማት አንጻር ከሀገሪቱ መላ የሥራ ኃይል ውስጥ የ1.9% ብቻ ቀጣሪ ነው። ፑ የሚባለው የምርምር ማዕከል እንደገለጸው የአንድ የመንግሥት ሠራተኛ የሥራ ቆይታ በአማካኝ 12 ዓመት እንደሆነ ማዕከሉ ገልጿል። ዋይት ሃውስ በቀረበው የሥራ መልቀቂያ ዕድል ከ5 እስከ 10% የፌዴራሉ ሠራተኞች ይለቃሉ ብሎ እንደሚጠብቅ አንድ ከፍተኛ የአስተዳደሩ ባለሥልጣን ለኤንቢሲ ቴሌቪዥን ገልጸዋል። ከ5% እስከ 10% ማለት ከ150 ሺህ እስከ 300 ሺህ ሠራተኛ ማለት ነው። ይህም ለትራምፕ አስተዳደር 100 ቢሊዮን ዶላር ይቆጥብለታል ተብለዋል። ይሁንና በዚህ መልክ የሠራተኞች መልቀቅ በመላ የአሜሪካ ማኅበረሰብ ውስጥ ከፍተኛ የሥራ መስተጓጎልን በመፍጠር ኢኮኖሚውን የሚያናጋ ምስቅልቅል ይፈጥራል ተብሎ ይፈራል። በመላ አገሪቱ የፌዴራል አገልግሎት አሰጣጥም ጊዜውን የጠበቀና ውጤታማ በሆነ መልኩ የመስጠት ብቃት ወይም አቅም ላይ ገና ያልታወቀ ከባድ ጣጣ ይኖረዋል ይባላል። የአሜሪካ ፌዴራል መንግሥት ሠራተኞች ኅብረት ፕሬዚደንት ኤቨርት ኬሊ ለሁነቱ በሰጡት አስተያየት የወጣው መመሪያ በፈቃደኝነት የመሰናበት ተደርጎ መታየት የለበትም ይላሉ። ይልቁንም ለአዲሱ አስተዳደር ታማኝ አይደሉም ወይም አይሆኑም ተብለው የሚታዩ ሰራተኞች እንዲለቁ ጫና የማሳደሪያ መንገድ ነው ብለዋል። ለሙያቸው የተገዙ የፌዴራል ሰራተኞችን በዚህ መልክ ማባረር ኃላፊነቱን በአግባቡ በሚወጣ የፌዴራል መንግስት ላይ የሚመረኮዙ አሜሪካውያን ላይ ሰፊና ያልታሰቡ መዘዞች ያመጣበታል ብለዋል የህብረቱ ፕሬዝደንት። ሲያሳርጉም በጸረ ሰራተኛ ፕሬዝደንታዊ አዋጆችና ፖሊሲዎች መዥጎድጎዶች መካከል የዶናልድ ትራምፕ አስተዳደር ዓላማና ግብ ሰራተኞች ቢፈልጉ እንኳ የሥራ ገበታቸው ላይ ጸንተው ሊቀሩ የማያስችላቸው መርዘኛ የሥራ ከባቢ መፍጠር ነው ብለዋል። ይህም ሁኔታ በትራምፕ አስተዳደር ያልተፈለጉ ሰራተኞች እንቅር ቢሉ እንኳ ሊቀሩ የማይችሉበትንና ስራውን ጣጥለው እንዲሄዱ የሚያስገድድ ሁኔታ ይፈጠራል እንደማለት ነው። አድማጮች፣ ይህ የዶናልድ ትራምፕ በሀገሪቱ የፌዴራል መንግስት ሰራተኞች ላይ ከፍተኛ ንቅናቄ የፈጠረ እርምጃ የወሰዱት ከዚህ ቀደም በተደጋጋሚ ሲገለጽ የቆየው ፕሮጀክት 25 ተብሎ የሚታወቀው ዘመቻ አካል ነው ተብሏል። ይህ አካሄድ ዶናልድ ትራምፕ ከዚህ ቀደም ወይም ከሳቸው በፊት የትኛውም የአሜሪካ ፕሬዝደንት ኖሮት የማያውቀውን የስልጣን ክምችት ለመፍጠር እያደረጉ ያሉት የመጀመሪያ እርምጃ ነው ተብለዋል። በሌላ ዜና ደግሞ ፕሬዚደንት ዶናልድ ትራምፕ 30 ሺህ ስደተኞችን ጓንታናሞ ቤይ ለማጎር የሚያስችል ድንጋጌ እንደሚያውጁ አስታውቀዋል። ለዚህም ሲባል ጓንታናሞ ቤይ የሚገኘው የአሜሪካ ባህር ኃይል ኩባ ውስጥ ነው። 30 ሺህ አልጋዎች ያሉት ነው ይላሉ። እነዚህን 30 ሺህ ስደተኞችን ለመቀበል እንዲዘጋጅ ይደረግ ዘንድ ለፌዴራል ኤጀንሲዎች ትዕዛዝ የሚሰጥ አዋጅ ፊርማቸውን እንደሚያሳርፉበት ይጠበቃል። ዛሬ የመከላከያ ሚኒስቴርና የሀገር ውስጥ ደህንነት መስሪያ ቤት 30 ሺህ ስደተኞችን ጓንታናሞ ቤይ ውስጥ ለማስተናገድ የሚያስችለንን ዝግጅት እንዲያደርጉ ትዕዛዝ የሚሰጠውን አዋጅ ፊርማዬን አኖርበታለሁ ሲሉ ተናግረዋል። ብዙ ሰዎች ስለዚህ አያውቁም። ጓንታናሞ ውስጥ 30 ሺህ አልጋዎች አሉን። የከፉ ወንጀለኛ ሕገወጥ ባዕዳኖች የአሜሪካንን ሕዝብ ስጋት ላይ ጥለዋል። በእነሱ ላይ እየወሰድን ያለውን እርምጃ በእጥፍ የሚያደርገው ነው ብለዋል። ጓንታናሞን ለማቆያነት የማዘጋጀቱ እርምጃ ዶናልድ ትራምፕ ይህን አስተያየታቸውን የሰጡት Laken Riley Act ተብሎ የሚታወቀውን ድንጋጌ ከመፈረማቸው በፊት ነበረ። ይሄ Laken Riley Act የተባለ ሕግ ሁለተኛ ዘመን የስልጣን ጊዜያቸውን ከጀመሩ የመጀመሪያው ድላቸው ተደርጎ ተወስዷል። ድንጋጌው በሆነ ወንጀል የተከሰሱ ሰነድ አልባ ስደተኞችን በማቆያ ወይም በማሰሪያ ስፍራ ማቆየት የሚፈቅድ ነው። ይህ ድንጋጌ ፕሬዚደንቱ 30 ሺህ ስደተኞችን በጓንታናሞ ጦር ሰፈር በእስር ለማቆየት ያላቸውን ውሳኔ የሚደግፍላቸው ነው። ይህንን ሕግ መቼ እንደሚፈርምበት አልታወቀም። ፕሬዚደንቱ የሥልጣን ዘመናቸው የመጀመሪያ ድል በሆነው ድንጋጌ ላይ ሲፈርሙ ይህ ድንጋጌ ማኅበረሰባችንን ክፉኛ ያጎሳቆሉትን የስደተኛ ወንጀሎችን ከስር መሠረት ነቅሎ ለመጣል የመጀመሪያው ታላቅ እርምጃ ሆኗል ብለዋል። ጓንታናሞ ቤይ አሜሪካ አሸባሪዎችን የምታስርበት ቦታ ነበረ። ከዛ በኋላም ከሃይቲ የመጡ ስደተኞችን ያቆየችበትና በኋላም ከመሬት መንቀጥቀጡ ጋር ተያይዞ በገፍ የመጡትንም በጓንታናሞ ስታቆይ ቆይታለች። እስከ 30 ሺህ አልጋ እንዳለው ዶናልድ ትራምፕ ቢናገሩም ሌሎች ባለስልጣኖች ደግሞ አሁን ይህን ያህል ሰው ማስተናገድ የሚችልበት ደረጃ ላይ አይገኝም ይላሉ። አንድ የአሜሪካ ባለስልጣን ሲናገሩ 30 ሺህ አልጋዎች በፍጹም ሊኖሩት አይችሉም ብለዋል። ይህን ያህል ሕዝብ ደግሞ ተቆጣጥሮ ለማኖር ከፍተኛ መጠን ያለው የጦር ሰራዊት አባላት ያስፈልጋሉ ብለዋል። ይህ አዋዜ ልዩ ነው።